በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አበባዬ መስከረም ጠባዬ እዮሃ።
አበራ በመስቀሉ፣ ተገኝቷል መስቀሉ፣ አበራ በመስቀሉ፣ ብርሃን የለበሰ አበራ በመስቀሉ። መስቀል ባንዲራችን የተዋሕዶ አርማችን፣ መስቀል ባንዲራችን የተዋሕዶ አርማችን። በጣም የከበረ አበራ በመስቀሉ፣ የንጉሡ ዙፋን አበራ በመስቀሉ፣ በግሸን ማማ ላይ አበራ በመስቀሉ፣ በክብር ተቀምጧል አበራ በመስቀሉ። እልል እልል በሉ አበራ በመስቀሉ፣ መስቀሉን ይዛችሁ አበራ በመስቀሉ፣ የነፃነት አርማ አበራ በመስቀሉ፣ ምነው ትምክህታችሁ አበራ በመስቀሉ። መስቀል ቤዛችን መመኪያ ኃይላችን፣ መስቀል ቤዛችን መመኪያ ኃይላችን። ጥልን የጣለበት አበራ በመስቀሉ፣ የምናምነው ኃይል አበራ በመስቀሉ፣ እንኳን አዳም ልጆች አበራ በመስቀሉ።
መስቀል አበራ፣ መስቀል አበራ።
I lit the fireworks.
አዎ፣ ተመራመርን ባዮች፣ ዛሬ ፈላስፋዎች ሲመጡ፣ ዛሬ ዶክተሮች ሲመጡ፣ ዛሬ ሲናገሩ እንግሊዝኛውን ከአማርኛው ጋር አቀነባብረው በዓለም መድረክ ሲናገሩ እሳት የላሱ መጡ። ግን ወገኖቼ፣ ሰይጣን አይምሯቸውን ቀማቸው። አዎ፣ ዛሬ ሀገራችን፣ እምነታችን፣ ቤተ ክርስቲያናችን ያለበትን ተመልከቱ ወገኖቼ፣ ያለንበትን ተመልከቱ። ምን ላይ እንደቆምን ተመልከቱ። ምን ላይ እንደቆምን ተመልከቱ። በዚህ በሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጳውሎስ ዛሬ የጥይት ድምፅ የማይለያት ደማስቆ ላይ ሲጠራ ኢየሱስ ክርስቶስን ጳውሎስ አያውቀውም ነበረ። ከመስቀሉ ጋር ጳውሎስ አይተዋወቅም ነበር። በመስቀሉ ላይ ጳውሎስ ይዘባበት ነበረ። መስቀሉን ይገፈትር ነበረ። በመስቀሉ ላይ ቆሻሻ ከሚጥሉት ሰዎች አንዱ ሳኦል ነው። የመስቀሉ ጠላት ቀንደኛው ሳኦል ነበረ። ነገር ግን ብልጭ አለበት ብርሃን፣ ዓይኑ ተሰወረ፣ ዓይኑ ጠፋ። የሚመሩት ሰዎች ከአካባቢው ያሉት ምንም የሚሰሙት ነገር የለም። እሱ ግን ድምፅ ይሰማ ነበረ። ሳውል፣ ሳውል፣ ሳውል አለው ድምፅ ከሰማይ። የምትጠራኝ አንተ ማነህ አለው። አንተ የምታሳድደኝ፣ ካደርኩበት አላሳድር፣ ከዋልኩበት አላውል ያልከኝ፣ እረፍት የነሳኸኝ፣ እንቅልፍ የነሳኸኝ፣ መኝታ የነሳኸኝ፣ መጠጊያ ጎጆ ያሳጣኸኝ፣ መጠለያ ያሳጣኸኝ፣ ድሀ አደግ ያደረግከኝ የናዝሬቱ ከርታታው ኢየሱስ ክርስቶስ ነኝ አለው። ጌታ ሆይ ምን ላድርግ አለው። አሁንማ የቆምከው በሰይፍ ላይ ነው። ሰይፉን ወደ ታች ብትረገጠው ይብስብሃል ነው ያለው ወገኖች።
ዛሬ እኔና እናንተ የቆምነው ሰይፍ ላይ ነው ወገኖቼ። ዛሬ ቤተ ክርስቲያን ጳውሎስ የበደላትን ቤተ ክርስቲያን ሳውልነቱ ተገፎ ጳውሎስ የሚለውን ስም ሲያገኝ ከዚያ በኋላ አንድ ቀን እንቅልፍ ተኝቶ አያውቅም። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 18 ጀምሮ ያለውን ቃል ብታነቡ በምድረ በዳ ፍርሃት፣ በወገኔ በኩል ፍርሃት፣ በአይሁድ ዘንድ ፍርሃት፣ በባህር ውስጥ ፍርሃት፣ በከተማ ፍርሃት፣ በተራራ ፍርሃት፣ በሕዝቤ በኩል ፍርሃት፣ ይህንን ሁሉ ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል ወገኖች። የበደላትን ቤተ ክርስቲያን ካሳት ወገኖች። አንተ ትውልድ የበደልካትን ኢትዮጵያን መቼ ይሆን የምትክሳት? የበደልካትን ሀገር መቼ ይሆን የምትክሳት? ያሳዘንካትን ሕዝብ መቼ ይሆን የምትክሳት? ይህንን ያሳዘንከውን ሕዝብ፣ ያስቆጣውን ሕዝብ፣ ያ በደማስቆ አደባባይ ጳውሎስን በሰይፍ ላይ ያቆመ ጌታ አንድ ቀን ተቆጥቶ ባዶ እግርህን በሰይፍ ሳያቆምህ መቼ ነው የምትክሳት? መቼ ነው የምትክሻት? የተወደዳችሁ ክርስቲያኖች እናስተውል፣ እናስተውል ወገኖች፣ ልብ እንግዛ። እባካችሁ ሰው እንሁን። ዳዊት በአንደኛ ነገሥት ላይ በምዕራፍ 1 ላይ የመሞቻው ቀን ሲደርስ ሰሎሞንን ምን አለው? ሌላ ቃል፣ ከባድ ቃል፣ ከባድ ኑዛዜ ያልተናዘዘለት፣ ሰው ሁን አለ። ሰው ሁን። ወገኖቼ እስቲ ሰው እንሁን። ዛሬ በመንፈስ እነ ምኒልክ ሰው ሁን ይልሃል አንተ ትውልድ። በመንፈስ የዮሐንስ ራእይ ሰው ሁን ይላል። የቴዎድሮስ ራእይ ሰው ሁን ይላል። ግን ይቺ ሀገር፣ ይቺ ቤተ ክርስቲያን ዛሬ ሰው የሚሆንላት አጥታለች ወገኖች። ሰው የጠፋበት ጊዜ ነው። ሰው ማለት ሰው የሚሆን ነው። ሰው የጠፋ ነው። እንዴት አይነት ግሩም ቃል መሰላችሁ ወገኖች! ይሄ የአንድ ደራሲ ቃል አይመስለኝም። በእውነት የአንድ ወንጌላዊ ቃል ነው። ሰው ማለት ሰው የሚሆን ነው። ሰው የጠፋ ነው። ሰሎሞን እኮ ልጁን ሰው ሁን ነው ያለ። እችን ቃል ብሎ ነው ያንቀላፋው የሞተው ወገኖች። እና ዛሬ ይሄ ደመራ፣ ዛሬ አሁን መደመር፣ የእሌኒ ንግሥት ታሪክ፣ ይሄ ባህል፣ ይሄ ትውፊት፣ ይሄ ጸጋ የተገኘ አባቶቻችን እኮ ናቸው። ደማቸውን አፍሰው እኮ ነው ይህንን የታሪክ ቅርስ ጥለውልህ የሄዱት። ይሄ ታሪክ ዝም ብሎ የተገኘ እንዳይመስላችሁ። ይህንን ታሪክ በታሪክነቱ ለማቆም ብዙ መስዋዕትነት ተከፍሏል። ሰዎቹ ግን ሲያፈርሱት ጊዜ አልወሰደባቸው። ለመገንባት ብዙ ጊዜ ይፈጃል፣ ለማፍረስ ግን ቀላል ነው። ለማፍረስ ብዙ ጊዜ አልወሰደባቸው። ያውም ደግሞ መሰረቱ ጽኑ ስለሆነ ጨርሶ አልፈረሰላቸው። ይሄን ታሪክ ነው አውርሰውን የሄዱ። ሃይማኖታቸውን፣ የወንጌልን ቃል በባህላቸው፣ በታሪካቸው፣ በማንነታቸው ውስጥ ቀርጸው አስረክበውን ነው የሄዱ ወገኖች። እስቲ እዩት። መስቀል እኮ ወገኖች የሰው ሕይወት ነው። ማለት ነው። ይሄ ምንድን ነኝ አሁን እኔ? ምንድን ነኝ እኔ? ሁላችሁ ተናገሩ። እግዚአብሔር ይባርካችሁ። እስቲ ሁላችሁ ተመልከቱ። ሰው እኮ ራሱ መስቀል ነው አይደለም እንዴ? መስቀል እኮ ነው ወገኖች። ይህንን ነው አባቶቻችን አውርሰው ይህንን መስቀል ከሕይወታችን ጋራ ከደማችን ጋራ አዋህደው ይህን የመሰለ ታሪክ፣ ይህን የመሰለ ባህል አውርሰውን በማይነቃነቅ አለት ላይ መስርተው ሂደዋል ወገኖች። የአባቶቻችን ነፍሶቻቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። የሰማነውን በልቡናችን ያሳድርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብሩ ምስጋና ይግባው። ደስ ይበላችሁ። እስቲ አንዴ እልል በሉ ሁላችሁ።
አመስግነው የሚለውን መዝሙር እስኪ አንዴ ዘምርላቸው ነው እንግዲህ ዲያቆነ ሰላም አብረን እንዘምር።
ስምህን።